ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ ለዛሬም ለእናንተ ያስተምራል ይጠቅማል ባልኩት ግልጽ በሆነ ማብራሪያ ጥሩ የሆነ የህግ ምክርና ትንታኔ ይዤላችሁ መጥቻለሁ። እስከ ዛሬ ሳነሳቸው ከነበሩ ከማይንቀሳቀስ ንብረት ሽያጭ ውል፣ ከኮንዶሚኒየም case ኦች፣ እንደዚሁም ከጉምሩክና ገቢዎች ህግ፣ ከመሬት ጋር ከተያያዙ እንደዚሁም ከሊዝ ጋር ከተያያዙ ህጎች ምክርና ማብራሪያ ወጣ ብዬ ለዛሬ በፍትሐብሔር ስነ ስርዓት ህጋችን ላይ መሰረት ያደረገ ከሳሽ በሌላ ግለሰብ ወይም በሌላ ድርጅት ላይ ክስ ሲያቀርብ መጥሪያ ማድረስ እንዳለበትና ተከሳሽ ይህንን የቀረበበትን ክስ አውቆ እንዲከራከር ለማድረግ ለተከሳሹ መጥሪያ መድረስ እንዳለበት ተደንግጎ እናገኛለን። ይህንን መጥሪያ የፍርድ ቤት የክስ መጥሪያ በአግባቡ ለተከሳሹ አለማድረስ በፍትሐብሔር ክስ ወቅት ወይም በፍትሐብሔር ክርክር ወቅት ስለሚያስከትለው ውጤት ጥሩ የሆነ ትንታኔና አስተማሪ የሆነ ፕሮግራም ይዤላችሁ ቀርቤያለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩ ይህን ቪዲዮ like ማድረግ እንደዚሁም ቻናሉን subscribe ማድረግ አትርሱ። እንግዲህ በፍትሐብሔር ክርክር ወቅት አንድ ሰው የፍትሐብሔር ጉዳይ ገጥሞት ወይም የፍትሐብሔር ክርክር ኖሮት በሌላ ግለሰብ ላይ ወይ በሌላ ድርጅት ላይ ክስ ሲያቀርብ መጥሪያ ማድረስ እንዳለበት ወይ ለተከሳሹ በተለያየ መንገድ መጥሪያ መድረስ እንዳለበት ተደንግጎ እናገኛለን በፍትሐብሔር ስነ ስርዓት ህጋችን። እና የዚህ የመጥሪያ ዋና ዓላማ ተከሳሽ ስለተከሰሰበት ጉዳይ አውቆ ራሱን እንዲከላከል ማስቻል ሲሆን ይህም የሚሆነው መጥሪያው በተገቢው መንገድ የደረሰው እንደሆነ ልትገነዘቡ ይገባል የፕሮግራም ተከታታዮች። በመሆኑም አግባብነት የሌለውን የመጥሪያ አሰጣጥ ዘዴ በመጠቀም ተከሳሹ ስለተከሰሰበት ጉዳይም ሆነ ፍርድ ቤት ስላለበት ቀጠሮ እንዳያውቅ በመከልከል ራሱን የመከላከል እድልን መንፈግ ተገቢውን የህግ ስርዓት ወይም due process of law የምንለውን የተከተለ አሰራር እንዳልሆነ መገንዘብ ያስፈልጋል። በመሆኑም በዚህ አይነት አድራጎት በተከሳሽ መብትና ጥቅም ላይ ሊደርስ የሚችለውን አደጋ ለመከላከል ሲባል ፍርድ ቤቶች መጥሪያው ለተከሳሹ በአግባቡ ባልደረሰ ጊዜ የተለያዩ እርምጃዎችን ለመውሰድ እንደሚችሉ የፍትሐብሔር ስነ ስርዓት ህጋችን ቁጥር 70 ንዑስ አንቀጽ ሀለና ንዑስ አንቀጽ ማነው አንቀጽ 78 ንዑስ አንቀጽ 2 ድንጋጌ አስቀምጠው እናገኛለን። በፍትሐብሔር ስነ ስርዓት ህግ ቁጥራችን 70 ንዑስ አንቀጽ ሀና ለ ላይ እንደተመለከተው ክርክሩ እንዲሰማ በተወሰነው ቀጠሮ ከሳሽ ቀርቦ ተከሳሽ ያልቀረበ እንደሆነ፣ ልብ በሉ፣ ከሳሽ ቀርቦ ተከሳሽ ያልቀረበ እንደሆነ ፍርድ ቤቱ ለተከሳሹ የተላከለት መጥሪያ የደረሰው መሆኑን ማረጋገጥና መጥሪያውም የደረሰው መሆኑ ከተረጋገጠ ጉዳዩን ተከሳሹ በሌለበት መስማት ይቀጥላል። ነገር ግን መጥሪያው በትክክል መድረሱ ያልተረጋገጠ ከሆነ ፍርድ ቤቱ ሁለተኛ መጥሪያ እንዲላክ ትዕዛዝ መስጠት ይኖርበታል። ስለዚህ መጥሪያ የተላከለት ተከሳሽ ጉዳዩ ሊሰማ በተወሰነው ቀጠሮ ሳይቀርብ የቀረ እንደሆነ መጥሪያው ለተከሳሹ በአግባቡ መድረሱን ማረጋገጡ የፍርድ ቤቱ የዕለቱ ቀዳሚ ስራ ነው የሚሆነው። መጥሪያው ለተከሳሽ በአግባቡ ደርሶታል ሊባል የሚችለውም መጥሪያው አድራሹ የመጥሪያ አሰጣጥ ዘዴዎችን በቅደም ተከተላቸው ተጠቅሞ መጥሪያውን መስጠቱ ሲረጋገጥ ነው። ይህ ቅደም ተከተል ምንድነው? ቋሚ አድራሻ ኖሮ ተከሳሹ በዛ ቋሚ አድራሻ ፈልጎ ማግኘት መቻልና መስጠት መቻል አለበት። በአስመዘገበው አድራሻ ወይም ይኖርበታል ተብሎ በታሰበው በቀበሌ በተመዘገበው አድራሻ ማግኘት ከተቻለ በሚኖርበት ወረዳ ወይም ቀበሌ በኩል ሊደርስ ይገባል። እንደዚሁም ካልተቻለ በፖስታ ቤት በኩል በአድራሻው መላክ መቻል አለበት። ይህም ካልተቻለ በጋዜጣ የሚወጣበት ነው የሚሆነው። በመሆኑም መጥሪያውን ለተከሳሽ በግል ለመስጠት እየተቻለ ይህ ሳይፈጸም ቀርቶ መጥሪያው ለተከሳሽ የቤተሰብ አባል መሰጠቱ ብቻ ቢረጋገጥ የዚህ የመጥሪያ አሰጣጥ ዘዴ ተገቢነት አለው ሊባል እንደማይችል ግንዛቤ መውሰድ ያስፈልጋል። አንዳንድ ደንበኞቼ በማማከር ሂደት ለተከሳሹ ቤተሰብ ወይ ለባለቤቱ ተከሳሽ ላልሆነው ግለሰብ ሰጥተው ተከሳሹ መጥሪያ እንደደረሰው የሚያስቡ ስላሉ ጥንቃቄ ማድረግ ያስፈልጋል። ስለሆነም በዚህን ጊዜ ፍርድ ቤቱ ድጋሚ መጥሪያ እንዲላክ ማዘዝ ከሚኖርበት በቀር ጉዳዩ ለቤተሰቡ ደርሷል በሚል ተከሳሽ በሌለበት ታይቶ እንዲወሰን ሊያዝ አይገባም። ከዚህም ሌላ ፍርድ ቤቱ በአጋጣሚ ሳያደርግ በማለፍ ጉዳዩ ተከሳሽ በሌለበት ታይቶ እንዲወሰን ትዕዛዝ ቢሰጥና በዚህ መሰረት ክርክሩ ተከሳሽ በሌለበት ታይቶ በተከሳሽ ላይ ቢወሰንበት ተከሳሽ መጥሪያው በሚገባ ያልደረሰው መሆኑን ገልጾ ውሳኔውም ወይም ትዕዛዙ መሰጠቱን በተረዳ በአንድ ወር ጊዜ ውስጥ፣ እዚህ ልብ ማለት ይገባል። በፍትሐብሔር ስነ ስርዓት ሕግ ቁጥራችን 78 መሰረት ተሰጥቶ የነበረ ፍርድ ወይም ውሳኔ እንዲሰረዝ ለፍርድ ቤቶች አቤቱታ የሚቀርበው ውሳኔው በተሰጠበት አይደለም። ይህ ሰው፣ ይህ ተከሳሽ መጥሪያ በአግባቡ ሳይደርሰው ውሳኔ መሰጠቱን በተረዳበት፣ ባወቀበት፣ ውሳኔ መሰጠቱን ባወቀበት እንጂ የሚቆጠረው ውሳኔ ከተሰጠበት ሳይሆን ውሳኔውን መሰጠቱን ካወቀበት ጊዜ ጀምሮ በአንድ ወር ጊዜ ውስጥ ቀርቦ ይህ ትዕዛዝ ወይም ውሳኔው እንዲነሳለት ለፍርድ ቤቱ አቤቱታ ማቅረብ ይችላል ማለት ነው። ይህም ሲሆን ፍርድ ቤቱ መጥሪያው ለተከሳሹ በአግባቡ ያልደረሰው መሆኑን ከተረዳ የተከሳሽ አቤቱታ ለከሳሽ እንዲደርስ ካደረገ በኋላ ብይኑን ወይም ትዕዛዙን ወይም ውሳኔውን በማንሳት ክርክሩን እንደገና ሰምቶ መወሰን እንዳለበት የፍትሐብሔር ስነ ስርዓት ሕግ ቁጥራችን 78 ንዑስ አንቀጽ 2 በግልጽ ደንግጎ እናገኛለን። በፍርድ ቤትም ይሄ ለረጅም ዓመታት እየተሰራበት ይገኛል። ስለሆነ መጥሪያን በተገቢው መንገድ ለተከሳሽ አለማድረስ የክርክሩን እድሜ አላግባብ ከሚያራዝምና የተከራካሪ ወገኖችን የስራ ጊዜ አላግባብ ከሚሻማ በቀር ብዙም ፋይዳ ያለው አይደለም። ስለዚህ ጥንቃቄ ማድረግ ያስፈልጋል። በተለይ ከሳሽ ሆናችሁ ይህን ፕሮግራሜን የምትከታተሉ የፕሮግራሜ ተከታታዮች፣ አንዳንዴ ተከሳሹ defend ያደርጋል ወይም ማስረጃዎቹን ያቀርብና ወደ ክርክሩ ከገባ ላላሸንፍ እችላለሁ በማለት ከተከሳሹን እንዳልተገኘ የተለያዩ mechanism ኦችን በመፍጠር እንዳልተገኘ በማድረግና ለፍርድ ቤቱ በማስረዳት ተከሳሹ እንዳይቀርብ ይደረጋል። ዞሮ ዞሮ በአንድ ወቅት ላይ በአግባቡ መጥሪያ ሳይደርሰው ተከሳሹን አስወስናችሁበት ይህ ተከሳሽ በተረዳ ጊዜ በፍትሐብሔር ስነ ስርዓት ቁጥሩ 78 መሰረት ፍርዱ ወይም ውሳኔው እንዲሰረዝለት አቤቱታ ያቀርብና የለፋችሁት የደከማችሁት ድካም ሁላ ወደ ኋላ ነው የሚመለሰው፣ በዜሮ ነው የሚባዛው። እንደገና እናንተ መጥሪያ እንድታደርሱ ተደርጋችሁ አዲስ ክስ እንዲደርሰው ተደርጎ ነው ክርክር የሚደረገው። ስለዚህ ጥንቃቄ ማድረግ ያስፈልጋል። ይቅርታ። በሌላ በኩል ደግሞ የመጥሪያ አስፈላጊነትና ዓላማ ሊዘነጋ አይገባም፣ ልብ ልትሉ ይገባል። መጥሪያ ለተከሳሽ መስጠት ያስፈለገበት ዋናው ምክንያት ተከሳሽ የተከሰሰበትን ጉዳይ አውቆ ለመብቱና ለጥቅሙ መከራከር እንዲችል ለማድረግና ተከሳሹ ቀርቦ ካለመከራከሩ የተነሳ ሊከሰት የሚችለውን የፍትህ መጓደል ለማስቀረት ነው። ስለሆነም የመጥሪያ አሰጣጥ ዘዴዎች ቅደም ተከተል ባይጠበቅም መጥሪያው ለተከሳሽ መድረሱ ከተረጋገጠ ፍርድ ቤቱ በፍትሐብሔር ስነ ስርዓት ሕግ ቁጥር 70 ንዑስ አንቀጽ ሀ መሰረት ጉዳዩን ተከሳሹ በሌለበት መርምሮ መወሰን ይጠበቅበታል። ጉዳዩ በዚህ መልኩ ከተከናወነ በኋላ ተከሳሹ ቀርቦ መጥሪያ አሰጣጥ ቅደም ተከተል አለመጠበቁን ብቻ ምክንያት በማድረግ ፍርዱ እንዲነሳለት ሊያመለክት አይችልም። ምክንያቱም መጥሪያው የተላከበት መንገድ ስህተት ቢኖረው እንኳ ተከሳሽ መጥሪያው እስከተቀበለ ድረስ ቀርቦ መከራከር ይጠበቅበታል። ስለሆነም ተከሳሽ የመጥሪያ አሰጣጥ ዘዴ ስህተት ያለበት መሆኑን ብቻ ሽፋን በማድረግ ጉዳዩ በሚሰማበት ቀን ሳይቀርብ ቢቀር ይህ አድራጎቱ ተከሳሽ ስለ መብቱና ስለ ጥቅሙ ለመከራከር አለመፈለጉን ስለሚያሳይ ፍርድ ቤቱ ክሱን ተከሳሽ በሌለበት ቢሆንም ሰምቶ መወሰን ከሚገባው በቀር የዚህ አይነቱን ቸልተኛ ተከሳሽ መብትና ጥቅም ለማስጠበቅ ሲባል ድጋሚ መጥሪያ እንዲላክ ማዘዝ እንደማይኖርበት ልብ ሊባል ይገባል። የዚህ አይነቱ ተከሳሽ መከሰሱን አስቀድሞ ያወቀና ቀርቦም እንዲከራከር ተጋብዞ ሳይቀርብ የቀረ እንደመሆኑ መጠን ድጋሚ መጥሪያውን መላኩ ጊዜ ማባከን ካልሆነ በቀር አንዳችም የሚፈይደው ነገር አይኖርም። በአጭሩ የመጥሪያ አሰጣጥ ዘዴ ትክክል ካልሆነ፣ ከዚህም የተነሳ መጥሪያው ለተከሳሹ መድረሱ አጠራጣሪ ከሆነ ፍርድ ቤቱ በፍትሐብሔር ስነ ስርዓት ቁጥር 70 ንዑስ አንቀጽ መሰረት ድጋሚ መጥሪያ እንዲላክ ማዘዝ አለበት። ፍርድ ቤቱ ይህን ሳያደርግ በስህተት አልፎ ጉዳዩን ተከሳሹ በሌለበት መርምሮ በተከሳሹ ላይ ከወሰነ ከውሳኔው በኋላ በፍትሐብሔር ስነ ስርዓት ቁጥር ቅድም እንዳልኳችሁ 78 መሰረት ተከሳሹ አቤቱታ ካቀረበ ፍርድ ቤቱ ውሳኔውን በማገድ ጉዳዩን እንደገና ማከራከርና ውሳኔ መስጠት አለበት። ነገር ግን የመጥሪያ አሰጣጥ ዘዴው ቅደም ተከተሉን ያልጠበቀ ቢሆንም መጥሪያው ለተከሳሽ መድረሱ ከተረጋገጠ ፍርድ ቤቱ ጉዳዩን በፍትሐብሔር ስነ ስርዓት ቁጥር 70 ንዑስ አንቀጽ ሀ መሰረት ተከሳሽ በሌለበት አይቶ ሊወሰን ከሚገባ በቀር ድጋሚ መጥሪያ እንዲላክ ማዘዝ አይኖርበትም። እንዲሁም ተከሳሽ መጥሪያው የደረሰው ቅደም ተከተሉን ባልጠበቀ መንገድ መሆኑን ገልጾ ፍርዱ ወይም ውሳኔው እንዲነሳለት አቤቱታ ካቀረበ ፍርድ ቤቱ ይህንን አቤቱታ መቀበል አይኖርበትም።
ለምን? መጥሪያ ደርሶት መከራከር እየቻለ ቅደም ተከተሉን ጠብቆ በተለይ ደርሶት ይህ መጥሪያ ተከሳሹ በራሱ ቸልተኝነት ሳይከራከር ቀርቶ ውሳኔው ከተሰጠ በኋላ ይህ ፍርድ፣ ይህ ውሳኔ፣ ይህ ብይን ሊነሳልኝ ይገባል ብሎ አቤቱታ ቢያቀርብ ፍርድ ቤቶች ሊቀበሉት አይገባም። ስለዚህ በዚሁ መሰረት ይህንን አውቃችሁ የምታደርጉትን ክርክር በዚሁ መሰረት መምራት ያስፈልጋል። የፍትሐ ብሔር ስነ ስርዓት ቁጥር 78 ንዑስ አንቀጽ 2 ተከሳሽ በሌለበት የተሰጠው ፍርድ እንዲነሳለት ማመልከቻ በሚያቀርብበት ጊዜ የጥሪው ትዕዛዝ በሚገባ ያልደረሰው መሆኑን ፍርድ ቤቱ የተረዳ እንደሆነ የተከሳሽ አቤቱታ ለአንደኛው ተከራካሪ ወገን እንዲደርሰው ካደረገ በኋላ ትዕዛዙ ወይም ብይኑን በማንሳት ክርክሩ እንደገና በመስማት ጉዳዩን መወሰን እንዳለበት ከሚደነግግ በቀር ፍርድ ቤቱ የአቤቱታውን ተገቢነት ባያምን ምን ማድረግ እንዳለበት እንደዚሁ በግልጽ ተደንግጎ አይገኝም። ይሁን እንጂ ፍርድ ቤቱ የአቤቱታውን ተገቢነት ባመነ ጊዜ ውሳኔውን ወይም ብይኑን በማንሳት ክርክሩን እንደገና እንዲቀጥል ከማዘዙ በፊት የፍርድ ባለመብትን አስጠርቶ አስተያየቱን እንዲቀበል ያስፈለገበት ዋናው ምክንያት ተከሳሽ ያቀረበው ምክንያት ለጊዜው ተገቢነት ያለው ቢመስልም ምናልባት የፍርድ ባለመብት ቀርቦ ይህንን ለማስተባበል ስለሚችል የፍርድ ባለመብቱ ይህን እድል ተነፍጎ አላግባብ ለድጋሚ ክርክር እንዳይደረግ ለመከላከል ነው። ይህ ከሆነ ደግሞ ተገቢነቱን ፍርድ ቤቱ ያላመነው አቤቱታ ሌላኛው ተከራካሪ ወገን እንዲያስተባብል አይጠበቅበትም። ምክንያቱም የሚስተባበል ነገር የለምና። ስለዚህ የምታደርጓቸውን ክርክሮች በዚሁ መሰረት ማድረግ ያስፈልጋል። ተከሳሹን በሰንካላ ምክንያት አላገኘሁትም ብሎ ለፍርድ ቤቱ መጥሪያን መመለስና አልተገኘም ቢባል ውሳኔ ማስወሰን ዞሮ ዞሮ ወደ አፈጻጸም ስትሄዱ ተከሳሹ በሰማበት ወቅት እናንተን ወደ ኋላ የሚጎትታችሁ በመሆኑ ጥንቃቄ ማድረግ ያስፈልጋል። ስለ መጥሪያ አደራረስና መጥሪያን በአግባቡ አለማድረስ ስለሚያስከትለው ውጤት ለዛሬ ይዤላችሁ የቀረብኩት የፍትሐ ብሔር ስነ ስርዓት ሕጋችንን የተመለከተ የሕግ ትንታኔና ምክር ይህን ይመስል ነበር። እስከ ፕሮግራም ፍጻሜ ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ የሕግ ምክርና ትንታኔ እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ። ቻው።